አንድ ሀሳብ በአይምሮ የተመላለሰ፣ ድሃ ሲሰራ እንጂ ሲያፈቅር አያምርበትም።
አብርሽ እኔን ጥሎኝ ሄዶ ነው የሚለውን ነገር ማመን አለ። ከነፂ ጋር ምን አይነት ግንኙነት ቢኖራችሁ ነው ልጅን ያህል ነገር የኔ ነው ብለህ ሚዲያ ላይ የወጣኸው?
ሴት ልጅ ደግሞ በምንም ሁኔታ ውስጥ ስትጎዳ ማየት አልፈልግም።
ምን አይነት ግንኙነት ቢኖራችሁ ነው ይህን ያህል ውለታ ልትውልላት የፈለግከው?
ሰላም ሰላም፣ ጤና ይስጥልን ውድ የምንወዳችሁና የምናከብራችሁ የእኛ ተወዳጅ ቤተሰቦች እንዴት አላችሁ? እኔ በጣም ደህና ነኝ። በቅድሚያ ውድ ቤተሰቦቻችን እናንተንም ሀሱንም ይቅርታ መጠየቅ እፈልጋለሁ። ባለፈው ዕለት ከሀሱ ጋር በነበረኝ ቆይታ ላይ ያልተገባ ጸባይ አሳይቼ ነበር ብዬ አስባለሁ እና ምናልባት ከዚህ ቀደም በነበሩን ቆይታዎች ሀሱ ከልክ በላይ በቃ ተጭናኛለች እኔም ብዬ ስላሰብኩ ነበረ እንደዚህ አይነት ስሜት የተሰማኝና ሀሱንም ደግሞ እንደዚህ አይነት ጸባይ ያሳየዋት ምናልባት እኔ ያሳለፍኩትን ነገር በደንብ እንድትረዳው ብዬ ስላሰብኩ ነው። ምን ያህል ህመም እንዳለው በደንብ ማወቅ አለባት ብዬ ስላሰብኩ ነው ያንን ነገር ያደረግኩትና እና ውድ ቤተሰቦቻችን ስደውልም ደግሞ እያነሳሁላት አልነበረም። ዛሬ ግን እኔም ንዴቴ ስለበረደልኝ እሷም ደግሞ የተወሰነ እኔን ማናገር ትፈልጋለች ብዬ አስባለሁ። ሰሞኑን ደግሞ ከነፂ ጋር የተለቀቀውን ቪዲዮ በደንብ ተመልክተዋለች። ስለዚህ ባለፈው ከነበረው ሀሳብ ጋር ተደምሮባት በጣም ከባድ ሁኔታ ውስጥ እንዳትገባ ስለምፈልግ ስልክ አንስቼላት ላገኘ ስትለኝ መልካም ፍቃዴን አሳይቻት ላገኛት ያው መጥቻለሁ። እና ውድ ቤተሰቦቻችን እቤት ግቢ ብላትም እቤት መግባት እንደማትፈልግ እና ወጥተህ እንድታናገረኝ ነው የምፈልገው ብላኛለች። ይኸው በቃሏ መሰረት ወጥቼ የጠበቅኳት ነው። እና ውድ ቤተሰቦቻችን ያው ይቅርታ እንደምትቀበሉኝ ከወዲሁ ምንድን ነው ተስፋ አደርጋለሁ። እና ውድ ቤተሰቦቻችን እስከምትመጣ ድረስ አብረን እንቆይ። በጣም ወዳችኋለሁ። ውድ ቤተሰቦቻችን ሀሱ በሰዓት ሆነ የመጣችውና እንጠብቃት። እንዴት ነሽ?
እንዴት ነው?
ሁሉ ሰላም?
አለሁ። ደህና ነህ?
እኔ በጣም ደህና ነኝ። አንቺ እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ አማን ነው?
ሁሉ አማን ነው።
እኔ በጣም ደህና ነኝ። እኔ ወደዚህ ይችላል እና በተረፈ በጣም ደህና ነኝ።
ደህና ነህ?
አንቺ እንዴት ነሽ?
እኔም በጣም ደህና ነኝ፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
ማውራት እንችላለን መሰለኝ። እንኳን ደህና ቆየኸኝ።
ሀሱዬ ባለፈው ለተፈጠረው ነገር ለውድ ቤተሰቦቻችንም አንቺንም በደንብ አድርጌ ይቅርታ መጠየቅ እፈልጋለሁ። በጣም ይቅርታ።
እሺ፣ ከዛ በፊት ግን ጥያቄዎች አሉ።
መልካም።
በመጀመሪያ ለምንድነው ስልክ እያነሳልኝ ያለው ነው?
ሀሴ እኔ በተናደድኩበት ሰዓት ላይ ወይም ደግሞ በከፋኝ ሰዓት ላይ ስልክ ማንሳቱ የማልፈልገው ለምን ይመስልሻል? በተናደድሽበት ሰዓት ላይ የምታወጪውን ቃል አታውቂም እና ከአእምሮ የማይፋቅ ቃል አውጥቼ ላስቀይምሽ እችላለሁ ወይ ያን ሰው ላስቀይመው እችላለሁ እና መራቁን እመርጣለሁ። ለዛ ነው እና በጣም ይቅርታ። አሁንም ደግሞ እርግጠኛ ነኝ ቪዲዮን ተመልክተሽዋል ብዬ ስላሰብኩኝ እሱን ጭንቀትሽን ላቅልልሽ እና መጠየቅ የምትፈልጊውን ጠይቀሽ መልስ እንድታገኝ ስለፈለግኩ ነው አሁንም ላገኝሽ የመጣሁት።
እሺ፣ አመሰግናለሁ። ጥያቄን ሳልጠይቅ ማወቅ የምፈልገውን ነገር አውቃል። ስለዚህ ምንድን ነው እያደረግክ ያለው? ለምንድን ነው እንደዚህ አይነት ነገር ያስፈለገክ? ማለቴ የምን ልጅ ነው? አንተ ልጅ አለ ማለት ምንድን ነው እየተፈጠረ ያለውን ነገር ምንም ሊገባኝ ስላልቻለ በወቅቱ በጣም በተደጋጋሚ ስልክ እየሞከርኩልህ ነበር፣ በተደጋጋሚ እየደወልኩልህ ነበር። በእኔ ብቻ አይደለም በተለያዩ ሰዎች ስልክ እየደወልኩልህ ነው፣ ግን ለማንሳት ፈቃደኛ አይደለም። Text አድርጌልሃለሁ፣ at least text ኤን እንኳን መመለስ አልፈለግም። ይሄ ሁላ ምክንያትህ ምንድን ነው? ለምንድን ነው እንደዚህ እያደረግክ ያለኸው?
አዎ ሀሴ ምን መሰለሽ፣ ሁሉም ነገር አሁን ላይ እንዲህ እንዲህ ነው ብዬ ላስረዳሽ አልፈልግም። ወቅቱ ሲደርስ ሁሉም ነገር ታውቂያለሽ። እርግጠኛ ሆኜ ደግሞ መናገር የምችለው ምንድን ነው፣ ይህን ነገር ለምን እያደረግኩ እንደሆነ በደንብ ታውቂያለሽ ብዬ አስባለሁ።
ወቅቱ መቼ ነው? ምንድን ነው የማውቀው? የማውቀው ነገር ቢኖር እኮ አንተ ጋር መደወል አይጠበቅብኝም ነበር። የማውቀው ነገር ቢኖር ላናግርህ እዚህ ድረስ አልመጣም ነበር።
እሺ ሀሴ፣
ስለዚህ ማወቅ ስለምፈልግ እያንዳንዱን ነገር ንገረኝ። ምንድን ነው እየተፈጠረ ያለው?
እየተፈጠረ ያለውማ በቃ ከነፂ ጋር
ከነፂ ጋር ምን
እኮ በቃ ከነፂ ጋር በተያያዘ ነገር ነው አይደለ?
አዎ የልጅ አባት ነኝ ብለህ መጣ። ይሄ ሲጀመር ፍጹም ማመን የማልችለው ጭራሽ ሊሆን የማይችል ነገር እንደሆነ አውቀዋለሁ። ጭራሽ ሊሆን አይችልም።
አንቺ አይምሮ ውስጥ ምን መጣልሽ?
ምን መጣልሽ ማለት ምን ማለት ነው?
በቃ ምክንያት አለኝ ያን ያደረኩበት እኮ አልኩሽ።
ምክንያት ምንድነው? ምክንያት
አሁን ላይ ደግሞ ምክንያት መናገር አልፈልግም እኮ ሀሴት። እንዴ አንቺ የምታምኚውን አንቺ በእኔ እርግጠኛ ነኝ ተማመኝ ብያለሽ ብዬ አስባለሁ። ለምን ይሄን ነገር እያደረኩ እንደሆነ ትረጃለሽ ብዬ አስባለሁ
እኮ። ይኸውልህ አብርሽ፣ አሁን ትረጃለሽ ያልከኝን ነገር ብረዳ ኖሮ አንተን ለማግኘት እዚህ ድረስ አልመጣም ነበር አብርሽ። አዎ አንተ ልጅ እንደሌለህ አውቃለሁ፣ ግን እንደዛ ማድረግ የተፈለገበት ምክንያት ምንድን ነው?
ሀሴት አሁን ምንም ልልሽ አልፈልግም። ነገር ግን ደግሞ እመኚኝ ብቻ ነው ልልሽ የምፈልገው።
ምንድነው ማምን? ምኑን ልመን አብርሽ? የትኛውን እውነት ልመን? ልጅ አለው የሚለውን ነገር ልመን ወይስ ለምን አደረግከው የሚለውን ነገር በራሴ የምገምታቸው
ቆይ ልጅ ቢኖረኝ ኖሮ ምን ልታደርጊ ነበር?
ምን ልታደርጊ ነበር ማለት
አሃ ልጅ ቢኖረኝ ልጅ ስላለኝ ትተኛለሽ ማለት?
ወይኔ አብርሽ የምርህን ነው?
አዎ የምሬን ነው። አንቺን ከማወቄ በፊት የተፈጠረ ነገር ከሆነ ምንድን ነው?
አብርሽ እኔ እናንተ እኮ ድፍን 5 ዓመት ነው። ከኔ በፊት ለተፈጠረ ነገር ምንድን ነው ከኔ በፊት የተፈጠረው? እሺ ከኔ በፊት ተፈጠረ ይሁን፣ ግን ከዚህ በፊት አብርሽ ከዚህ በፊት prank ነው ብለህ ህፃን ልጅ ይዘህ
No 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 ሀሴት no no እሱን ነገር እንዳታገናኝብኝ። የምሬን ነው የምልሽ፣ የምሬን ነው ሀሴት፣ በፍጹም እንደዛ እንዲሰማሽ አልፈልግም።
እሺ ምንድን ነው? እኔ በራሴ ልገምት ካልኩኝ በቃ አይምሮዬ ጤነኛ ሀሳብ አያስብም። ስለዚህ አንተ ጋር ያለውን እውነት ንገረኝ።
እኔ ጋር ያለው እውነት ሀሴት፣ እኔ ለአንቺ የተለየ ስሜት አለኝ፣ ላጣሽ አልፈልግም። ነገር ግን ደግሞ እኔ እያሳለፍኩበት ያለውን ህመም በደንብ እንድትረጂና እንድታውቂ ስለምፈልግ ብቻ። ምክንያቱም ይሄን ነገር በእኔ ጫማ ውስጥ ካልሆንሽ ይሄን ህመም ስለማትረጂ።
እስቲ ጫማህን ልያው እስቲ አብርሽ፣ እስቲ ምንድን ነው ምን ችግር ይሄ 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 ነው ብለህ ንገረኝ። እኔ ምን ልረዳክ?
ችግሬ እኔ አንቺን ባላገኘሁባቸው ሰዓት ውስጥ እያሳለፍኩ ያለሁትን ስቃይ አንቺ ትረጂዋለሽ? አንቺ ታውቂዋለሽ? ይኸውልሽ አሁንም ግልጽ ለማድረግ ያክል እኔ ከቤተሰብ በልጣለሁ መብለጥ አለብኝ የሚል ሀሳብ ምንም የለኝም። ነገር ግን ደግሞ አንቺ ቤተሰብ አንቺ የወደድሽውን ነገር እንደሚወዱልሽ እርግጠኛ ነኝ። አንቺ ለነገሩ ትኩረት ብትሰጪ ቤተሰቦችም
እኔማ ትኩረት የሰጠሁት ነገር እኮ ምላሹን አየሁት። ትኩረት ሰጥቼ እሺ ቤተሰብ ጋር ሽማግሌ ሂዱልኝ በቃ ጠይቁልኝ ብዬ ጠይቄ የሆነልኝን ነገርማ አየሁት። በእኔ ፍላጎት እንዲሆን የፈለግኩት ነገር ሁሉ ምላሹን እኮ ጥሩ እንዳልሆነ አየሁት። አብርሽ አሁን እሱ ላይ ተመልሼ ላወራ አይደለም የመጣሁት። ምንድነው ከነፂ ጋር ያደረጋችሁት ነገር? ምንድነው ያላችሁ relation? ለምንድነው
ነፂን አውቃታለሁ። ነፂ ጓደኛዬ ነች።
እሺ ጓደኛህ ናት። እሺ
ከነፂ ጋር ምንም አይነት ማለት በቃ አሁን ምን ሀሴት ምን እንዳወራ እንደፈለግሽ እራሱ አላውቅም።
እሺ ደግሜ እጠይቅሃለሁ። እንድትነግረኝና እንድታወራ የፈለግኩት ከነፂ ጋር ያላችሁ ነገር ምንድን ነው?
ይኸውልሽ ሀሴት፣
ልጅ ብለህ ያመጣኸው ልጅህ እንዳልሆነ አውቃለሁ። ምንድን ነው? ምን ለማድረግ ተፈልጎ ነው? ይህንንስ
እሱን በሚቀጥለው ቀናቶች ሁሉንም ምላሽ ታገኛለሽ። አሁን ላይ ግን ለምን መቸኮል እንደፈለግሽ አልገባኝም። አሁን ነፍስሽ እፎይ እንድትል ግን እኔ አንቺን መተው አልፈልግም።
መተው አትፈልግም? የምርህን ነው? የምታደርጋቸው ነገሮች በጠቅላላ እኔ እናንተ አብረን እንድንቀጥል የሚያደርጉ በቃ እየቀለድክብኝ ነው አብርሽ።
ሀሴት ከቤት ወጥቼ እኮ ላናግርሽ የፈለግኩት እኮ ማለት ነው መፍትሄ እንዲኖርና ነገሮችን እንድንፈታ ነው እንጂ ማለት የበለጠ እንድናደጅ አይደለም።
ይኸውልህ እኔም ከዛ ድረስ እዚህ የመጣሁት አንተን ከቤት አስወጥቼ ላናግርህ የፈለኩት ለጥያቄዎቼ መልስ ስለምፈልግ ነው። ስለዚህ መልስልኝ።
መልሱ ምን እንደሆነ ታውቂያለሽ? መቼም አንቺን መተው አልችልም፣ አንቺን መተው አልችልም፣ አንቺን መተው አልችልም።
አብርሽ ይባስ እያናደድከኝ ነው ያለኸው። ይሄ ሁላ ነገር ለምን አስፈለገ እኮ ነው የኔ ጥያቄ። ለምንድን ነው እንደዚህ ያደረግከው? ቆይ ችግርህ ምንድን ነው? ይሄንን ነገር የእኔ ቤተሰቦች የማያዩት ነው የሚመስልህ? ምን አይነት ነገር ነው እያደረግክ ያለኸው?
እውነታውን እኮ ሁሉም ሰው በጊዜው ያውቀዋል።
በጊዜው ያውቃል። ነገሮች ሁላ ብልሽትሽት ካሉ በኋላ ምንድን ነው እንዲያውቁት የምትፈልገው ነገር?
ሀሴት፣
ለምን የልጅሽ አባት ነኝ ብሎ መምጣቱ ለምን አስፈለገ?
ምናልባት ሀሴት፣
እኔ ምንም ልቀበለው የማልችለው ነገር እሺ ለምን ነው ለምንድን ነው በቃ አብረሽ እንደዚህ ያደረገው ብዬ ለምን እኔን ለመጉዳት ነው?
ሀሴት፣ በፍጹም። ለምን እጎዳሻለሁ? እኔ እኮ አንቺን እወድሻለሁ።
እኔንም የምበሳጭ መስሎ።
ለምንድን ነው የምትበሳጭው?
ታዲያ ምንድን ነው?
እኔ እኮ አንቺን እወድሻለሁ።
ወይ መውደድ! ፍቅር ይሄ ነው? መውደድ ይሄ ነው? አብርሽ አንተ እኮ ነህ።
ሀሴት፣ ነገሩን ስታውቂ ግን ትቆጫለሽ።
የፈለገ ነገር ልወቅ። አሁንም እዚህ ድረስ የመጣሁት እውነቱን እንድትነግረኝ ስለምፈልግ ብቻ ነው።
አንድ እውነት ልንገርሽ።
ምንድን ነው ያላችሁ ነገር?
አንድ እውነት ልንገርሽ።
እሺ።
መረጋጋት አለብሽ ሀሴት።
ወይኔ ጉድ!
እኔና አንቺን ሊበጠብጥ የሚችል አንዳችም ነገር አይኖርም። በትዕግስት ሁሉን ነገር ጠብቂ። ሁሉን ነገር በትዕግስት ጠብቂ ሀሴት፣ እባክሽን። እውነቴን ነው። ይህን ነገር በትዕግስት መጠበቅ አለብሽ የኔ ቆንጆ።
አብርሽ፣ አሁን እንደዚህ አይነት ነገር ልል አይደለም የመጣሁት፣ እውነቱን እንድትነግረኝ ነው። መናገር አትችልም ነው?
No, no, no፣ እናገራለሁ።
እሺ ታዲያ ንገረኛ።
አንቺ ለምንድን ነው መጠበቅ ያልቻልሽው?
አልችልም፣ አልችልም። ይሄን ያህል ጊዜ ጠበቅኩ። እሱም በአንተ ስህተት ስልክ ስለማታነሳልኝ።
ሀሴት እባክሽን ተረጋጊ፣ እባክሽን።
ምን እንድረጋጋ ነው የምትፈልገው አብርሽ? ብጥብጥ እያደረግከኝ ተረጋጊ። ምን አይነት አማርኛ ነው?
ሁሉም በጊዜው ይስተካከላል።
ወይኔ በጊዜው ይስተካከላል። መቼ ነው የሚስተካከለው? ምን ሰዓት?
ሀሴት እባክሽን ተረጋጊ።
ወይኔ ጉዴ!
እኔ እኮ እንደዚህ አይነት ስሜት እንዳይሰማሽ ነው ላግኝሽ ስትይኝ እሺ ብዬ እቤት ብትመጪ ምን አለበት?
አልመጣማ፣ አልመጣም።
ምን አለበት እዚህ ድረስ ከመጣሽ ብትገቢ ምን አለበት?
አልገባም። እውነቱን እንድትነግረኝ ነው የምፈልገው። እውነቱን ማወቅ ስለምፈልግ ነው እዚህ ድረስ የመጣሁት። ምን አደርጋለሁ ቤት?
ይህን ቤት እኮ ያንቺን ቤት እኮ ነው።
የእኔ ቤት የሚሆነው እውነቱን ነግረኸኝ መድረስ የምንችልበት እውነታ ላይ ስንደርስ ነው። አሁን ግን በአንተም ላይ በአንተ ህይወትም ላይ ምንም አይነት መብት እንደሌለኝ በደንብ አሳይተኛል። ስለዚህ ያንተ የሆነው ነገር የኔ ነው ማለት አልችልም አብርሽ፣ አልችልም።
ሀሴት ተረጋጊ። ሀሴት እባክሽን፣ ሁሉም ጥሩ ይሆናል። ሀሴት ሁሉም መልካም ይሆናል።
እሺ በቃ
ሀሴት ተረጋጊ፣ ተረጋጊ። እሺ ተረጋጊ። የኔ ውድ መረጋጋት አለብሽ። የኔ ውድ ተረጋጊ። በፍጹም እንድትናደጂ አልፈልግም። ይህን ያደረግኩት እኮ ለሁለታችንም ሲባል ነው። ሀሴት የምሬን ነው የምልሽ። እውነታውን ስታውቂው ግን
ወይኔ እውነቱን ከነገርከኝ ንገረኝ፣ ካልሆነ ምንድን ነው መቼ ነው የማውቀው? መቼ ነው ይሄ እውነት የሚገለጸው? መቼ ነው እውነቱን ለመጠበቅ የምጽአት ቀን ይምጣ? መቼ ልንወቀው? እኔ እኮ እውነቱን ንገረኝ ብዬ አይደል የመጣሁት? ንገረኛ።
እኔም እኮ እውነቱን ልነግርሽ ነው ሀሴት።
እሺ ላዳምጥህ፣ ንገረኝ።
1 2 3 ቀን መታገስ ያቅትሻል?
1 2 3 ቀን ጥሩ። አንተ 1 2 3 ቀን ላይ እኔ ትንሽ ጊዜ ስጠኝ ነበር ያልኩ። ቤተሰብ ጋር ያለውን ነገር ላስተካክል ብዬ፣ ለሁለታችን ሰላም፣ ለሁለታችን የተሻለ ህይወት ብዬ፣ ግን አንተ እንደዛ ማድረግ አልቻልክም። ስለዚህ እኔ ለምን እጠብቃለሁ? ድሮ ምን ነኝ ጥፋተኛ? አመሰግናለሁ።
ሀሴት
1 2 ቀናት የምርህን ነው አብርሽ? እኔ ብዙ ቀናቶችን አይደለም ትንሽ ከአንተ ትንሽ ቀናቶችን ሊያውም ለሁለታችን ሰላም ስል ነበር እንደዛ ማድረግ የፈለኩት።
አንድ ብቻ የተወሰነች ደቂቃ ዝም ብለሽ ታዳምጪኝ ፈቃደኛ ከሆንሽ የሆነ ነገር ልበልሽ።
እሺ እችላለሁ።
በጣም ጥሩ ሀሴትዬ፣ በጣም መረጋጋት አለብሽ። ባለፈው ዕለት ለተፈጠረው ነገር በጣም ይቅርታ ጠይቄያለሁ። እርግጠኛ ነኝ ትረጅኛለሽ ብዬ አስባለሁ። እኔን አውላላ ሜዳ ላይ ጥለሽኝ ባለፈው ስትሄጂ የተሰማኝ ስሜት በጣም ከባድ ስሜት ነው። በጣም ከባድ ስሜት። በተደጋጋሚ ጊዜ በሰዎች አለመፈለግ፣ አንቺ ብቻ ፈላጊ ሆነሽ መቅረብ በጣም ከባድ ነው ሀሴት። ይህ ስሜት ደግሞ ምናልባት ስትኖሪበት ብቻ ነው የምታውቂው። የኔ ውድ፣ እኔ በጣም ተሰምቶኛል። ቤተሰቦችሽ ምናልባት ለተሻለ ሰው አሳልፎ ሊሰጡሽ እንደሆነ የተሰማኝ ነው። እኔም ደግሞ ይህ የተሻለ ሰው አለመሆኔ በጣም አናዶኛል። ሀሴት አተሽ ታውቂያለሽ?
እሱን ፋይል እኮ ዘግተነዋል አብርሽ። ለምንድን ነው ወደኋላ የምትመለሰው?
አዳምጪኝ። አንድ ሀሳብ በአይምሮ የተመላለሰ፣ ድሀ ሲሰራ እንጂ ሲያፈቅር አያምርበትም።
ወይ ፈጣሪ፣ ምን አይነት ታሪክ ነው የምታወራው? አብርሽ ለምንድን ነው የማይሆን ርዕስ የምታመጣው?
ምናልባት ከኔ የተሻለ ሰው በህይወትሽ እንዲገባ አስቦ ሊሆን ይችላል ብዬ አሰብኩኝ እኮ። ታዲያ እኔ አንቺን የምተውሽ ይመስልሻል?
አብርሽ በራስ ስራ እንጂ የተሻለ ህይወት ፍለጋ እንዳልሆነ ቤተሰቦቼ በደንብ ታውቃለህ። ግን በራስ ስራ በራስ ጥፋት አዎ ነገሮች ሁላ ድብልቅልቅ ብለዋል። ግን የራስህን ጥፋት ወደ እነሱ ለማላከክ አትሞክር።
የኔ ጥፋት ምኑ ጋር ነው?
እሱማ ያኔ የለቀቅከው ቪዲዮ እንደሆነ አሳምረህ ታውቀዋለህ። እንዴ የተሻለ ህይወት የተሻለ ህይወት የምትለው እኔ የትኛው የተሻለ ህይወት ኖሮኝ ነው ቤተሰቦች no ይሄ ላንቺ አይመጥንሽም ላንቺ አይመጥንሽም ብለው የሚከራከሩት? እነሱም እኮ የእኛን ህይወት እኮ አሳልፈውታል፣ በደንብ ያውቁታል እኮ።
ይኸውልሽ ሀሴት፣ አንቺ ያልገባሽ ነገር አንድ ነገር አለ። የትኛውም ቤተሰብ ለልጁ የተሻለ ህይወት ነው የሚፈልገው።
አዎ፣ ግን እንድታቅ የምፈልገው ማለት ነው የእኔ ቤተሰቦች የተሻለ ህይወት እንዲኖረኝ ሳይሆን የተሻለ ፍቅር እንዲኖረኝ ነው የሚፈልጉት። ለዛም ነው
ያ ከሆነ ይኸው እኔ ጋር አለ።
ለዛ ነዋ ነገሮችን አስተካክዬ ስመጣ አይ ቤተሰቦችሽን አስበልጠሻል ሂጂ ብለህ አውላላ ሜዳ ላይ ጥለኸኝ ሄድከው።
ሀሴት፣ አሁን የተናገርሽውን እውነት የሚፈልጉ ከሆነ ይኸው እኔ ጋር አንቺ ምስክሩ ነሽ። ለዛ ሀሴት አንቺ ምስክር ነሽ። እውነት ቤተሰቦች አንቺ እንዳልሽው ፍቅር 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 ብቻ ከሆነ ይኸው እኔ አጠገብሻለሁ። እኔ ያለው የምወድ እኔ ያለው የምር እኔ ያለው እኔ
አብርሽ ተወኝ እባክህ።
ይኸውልሽ ተረጋጊ እሺ። አሱ ይኸውልሽ ስሚኝ አንዴ፣ ምናልባት ሁሉም ነገር ጥሩ ይሆናል እኮ፣ ሁሉም ነገር እኮ መልካም ይሆናል። አውቃለሁ ሊረፍዱ የሚችሉ ነገሮች ይኖራሉ። በእኔና በአንቺ ነገር ግን መቼም አይረፍድም። መቼም። ሀሴቴ ደግሞ ዛሬ በጣም አምሮብሻል። ታውቂያለሽ፣ 2-3 ቀን ሳላገኝሽ ሲቀር እኮ በቃ።
አብርሽ በቃ እንዴ በቃ ምን እያደረክ ነው ያለኸው? የምታወራቸውንና የምትኖራቸውን ነገር ለያቸው እንጂ የምታወራው ሌላ የምትኖረው ሌላ። ምንድነው? ምን አይነት ማስመሰል ውስጥ ነው ያለኸው? ወጣ ከዚህ አይነት ስሜት። አብርሽ ምን እያደረክ ነው ያለኸው? እውነት ይታወቃል እያደረክ ያለኸው ነገር።
ምን አደረኩኝ?
እወድሻለሁ። 3 ቀን ስንት ቀን ነው እኔ ስልክ ስደውልልህ የነበረው? ምን ነው ታዲያ ብናፍቅህ አንስታ ጭንቀቴ እንኳን ትንሽ ተሰምቶ አንስታ ብታናግረኝ።
ይቅርታ።
ወይኔ
ነገሮችን በቅርቡ አስተካክዬ ሁሉም ነገር መልክ መልኩን ሲይዝ ያኔ አንቺ ይሄን ነገር ያደረኩት ለምን እንደሆነ ይገባሻል።
ወይም አብርሽ ነገሩን እንዳለ አጠራሁኝ፣ አስተካከልኩኝ፣ ሰላም ሆነ ብዬ ሳስብ ድብልቅልቅልቅ አርገኸው አሁን የትኛውን ሰላም እንደምጠብቅ አላውቅም። የትኛውን ሰላም ነው የምጠብቀው?
እኔና አንቺ ልብ ውስጥ ያለውን ሰላም
እንዳለ ያጠፋኸውን ያበላሸኸውን ሰላም፣
እሱንም ነገር ደግሞ ለመመለስ በጣም ጥቂት ጥቂት ቀን ብቻ ነው የምጠብቀው።
የወሰንከውን ውሳኔ ስትወስን ነገን የሚለውን ነገር ማወቅ ነበረብህ።
ሀሴትዬ
ምን አይነት ነገር ነው ያደረግከው?
ሀሴትዬ
ሀሴት ያንን ቪዲዮ አይታ ምን ይሰማታል ብለህ ትንሽ አላሰብክም? ሀሴት ቤተሰቦቿ ያንን ቪዲዮዎች አይተው ምን አይነት ተጽዕኖ ሊያደርጉባት ይችላሉ የሚለውን ነገር አላሰብክም። ነገሮችን አስተካከልኩ፣ በቃ እነሱን አሳመንኩ፣ ያንተን ሽማግሌ ልጠብቅ ነው ባልኩበት ሰዓት ጭራሽ ልጅ አለኝ ብለህ መጣ። እሺ ሌላው ይቅር፣ እነ አማን እየደወሉ ነው ላናግርሽ እፈልጋለሁ እያሉ ነው። ምን መልስ ልስጣቸው? ምን አለኝና ምን ልንገራቸው?
ሀሴት ሁሌ አንቺ የሚያምሽን ህመም ብቻ ነው እንደምትናገሪው። እኔ እያሳለፍኩ ያለሁትን ነገር ለምንድን ነው የማታስቢልኝ?
እሺ
ደግሞ ለምንድን ነው የምታለቅሺው?
እያደማ እያጎዳ ነገሮችን ለማስተካከል እየጣርክ እንዳለ ለማስመሰል አትሞክር እባክህን። አሁን ለእነ አማን ምን ብዬ መልስ ልስጣቸው? ሄደው ቤተሰብ ጋር ድረስ እኔን አንተን አምነው እያልኩ ያለውን ነገር ይገባሃል? እኛን አምነው ሄደው ቤተሰብ አናገሩ፣ ፈቃድ አሰጡ። ፈቃዱ ያኔ ጥላኝ መሄድህ ምንም ነገር አልመሰለኝም። የእጄን ያገኘሁት ብዬ አሰብኩ። ምክንያቱም አንተን እንደዛ አድርጌ መሄድ አልነበረብኝም። ስለዚህ ነገሮችን አስተካክዬ አይደለም፣ ለዛ ይቅርታ ልጠይቅህ ነው።
ጥፋተኛ አይደለም ብለሽ ነው የምታስቢው?
ማመን ሁላ አልፈለኩም። አብርሽ እኔን ጥሎኝ ሄዶ ነው የሚለውን ነገር ማመን አልፈለኩም። እስከ ማታ ስንት ሰዓት ድረስ ትመጣለህ ብዬ ቁጭ ብዬ እየጠበቅኩ ነበረ።
ምነው አንቺ ደጋግመሽ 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 ጥለሽኝ ስትሄጂ አልተሰማሽም?
ይኸውልህ አብርሽ፣ እኔ ደግሜ ደግሜ ጥዬ ሄድኩት ነገሮችን ለማስተካከል እና ከአንተ ጋር ለመሆን ካለኝ
እኔ የተሰማኝ ስሜት አንቺ እንዲሰማኝ ስለፈለኩ እና ስለፈለኩ ብቻ ነው።
እሺ በቀል መሆኑ ነው?
በቀል አይደለም።
አሁን ደስ አለህ?
በቀል አይደለም።
ያልብ ደረሰ። አንተ የተሰማ ስሜት ተሰምቶኛል። ግን ከዛስ እኔ ልጅ አለኝ ብዬ መጥቻለሁ። አደባባይ ላይ ወጥቼ ያልወለድኳትን ልጅ ልጅቷ የኔ አባት የኔ ልጅ ናት አባቷ እኔ ነኝ ብለህ ሄድክ።
ሁሉም ነገር እኮ በማልቀስ አይፈታም ሀሴት።
እሺ አብርሽ ቆይ የምትፈልገውና አይምሮ ውስጥ የምታስበው እኔ ልጅህን እስከ እናቷ እንድቀበል ነው? እሺ አብረኸኝ ሁን እንድልህ ነው? ፈተና መሆኑ ነው? ምን እያደረክን ያለው? ቆይ ግን ይሄ ጨዋታ ነው ለኔ።
በጣም ወድሻለሁ።
ወይኔ ፈጣሪ።
ሀሴት፣ አሁን አንድ ነገር ልንገርሽ፣ ጥቂት ጊዜ ታገሽኝ፣ ሁሉንም እውነት በደንብ ትረጂዋለሽ።
እሺ።
ይሄን ደግሞ ትናንትና እኮ በዲኤንኤ ውጤት እኮ በደንብ ሁሉ ነገር ተረድተሻል ብዬ አስባለሁ።
የልጁ አባት አንተ አይደለህም?
አዎ።
አዎ፣ ግን የልጁ አባት ነኝ ብለህ ሄድክ። ለምን አስፈለገ ነው እያልኩ ያለው። ለምን አስፈለገ? ልጁ ያንተ ሳይሆን ልጁ የኔ ነው አልክ። ጠርጥረህ
ሀሴት፣ አሁን ለምንድን ነው እዚህ ሚዲያ ላይ ማለት ጊዜው ያልሆነን ወሬ እንዳወራ የምታደርጊ?
እንደዛ ነው። እሺ በቃ አሁን እኔ እዚህ የመጣሁት ለምን እንዴት የሚሉ ጥያቄዎችን ልጠይቅህ አይደለም። እውነቱን መረዳት ስላለብኝ እውነቱን ንገረኝ።
እውነቱ አንድ ነገር ልንገርሽ።
እሺ።
ሀሴት፣ በፍጹም እንድትለይኝ አልፈልግም። ላጣሽ አልፈልግም።
እሱን እውነት አይደለም መስማት የምፈልገው። ለምን እንደዛ ብለህ እንደወጣ።
ሀሴት ተመልከቺ፣ እዚች ትንሿ ልቤ የልቤ ጓዳ ውስጥ ትልቅ ቦታ አለሽ። ከአንቺ ውጪ ማንንም ላስገባ አልችልም እኮ እኔ። ይሄን ነገር ደግሞ አንቺ ታውቂዋለሽ። አንቺ እርግጠኛ ነኝ በደንብ ትረጂዋለሽ።
አዎ በደንብ እረዳዋለሁ። በደንብ የምታወራው ሌላ፣ የምትኖረው ሌላ። እሺ ይኸውልህ አብርሽ፣ ማለት በቃ ብዙ ነገሮችን ብለኸኛል። እሺ እውነት እንዳልሆነ አውቃለሁ። ቪዲዮ ግን ለምን አስፈለገ? ከነፂ ጋር ምን አይነት ግንኙነት ቢኖራችሁ ነው ልጅን ያህል ነገር የኔ ነው ብለህ ሚዲያ ላይ የወጣኸው? ምን አይነት ነገር ልታደርግ ፈልገህ ነው? ምን አይነት ግንኙነት ቢኖራችሁ ነው ይሄን ያህል ውለታ ልትውልላት የፈለግከው? ለምን?
ሴት ነች። ሴት ስለሆነች።
አዎ ሴት ናት።
ሴት ልጅ ደግሞ በምንም ሁኔታ ውስጥ ስትጎዳ ማየት አልፈልግም።
በቃ
እሱ ብቻ አይደለም ምክንያቴ። ሌላኛው ምክንያቴን ደግሞ በቅርቡ ትመለከቻለሽ ብዬ ነገርኩሽ ነው። የተወሰኑ ቀናቶች መጠበቅ አይቻልሽ? እኔ ብዙ ጊዜ እንደጠበቅኩሽ ሁላ ምናልባት ነገ ከዛሬ የተሻለ ይሆናል ነው፣ ነገ ከዛሬ የተሻለ ይሆናል በማለት ብዙ ጊዜ ጠብቄ አውቃለሁ። የጠበቅሽው ነገር ደግሞ መልሱ እና መልሱ ብቻ ነው ወደ እውነቱ ሊመራሽ የሚችለው። ያን ነገር ደግሞ በትዕግስት መጠበቅ ብቻ ነው የሚጠበቅብሽ ሀሴት።
አብርሽ፣ አሁን አንድ የገባኝ ነገር አለ። አንተ ነገሮችን በግልጽ ለማውራት ስትፈልግና እውነተኛውን ነገር መናገር ስትፈልግ የዛን ጊዜ ደውልልኝ።
እሺ አንድ ነገር ልንገርሽ።
ስላደረግክልኝ ነገር አመሰግናለሁ።
አዳምጪኝ። እሺ
አብርሽ፣ በቃ ማለት ምንም ማለት የምችለው ነገር የለም። አንድ ነገር ብቻ በቃ ተባበረኝ፣ እውነቱን ብቻ ንገረኝ። ለምን እንደዛ ማለት
አንቺ ደግሞ አስዬ የተወሰነ ጊዜ ታገሽኝና እውነቱን ታውቂዋለሽ፣ ታዳምጫለሽ።
እሺ አብርሽ፣ በቃ እንደዚህ እናደርግ። እውነቱን እስከ ዛሬ ማታ አሳውቀኝ። አብርሽ ግን የምር ካልሆነ አዝንብሃለሁ። የምሬን ነው የምልህ።
ሀሴት እሺ፣ ይኸውልሽ ሀሴት፣ ቢያንስ እሺ ገብተሽ ምሳ በልተሽ
አመሰግናለሁ። አይ ይቅርብኝ።
የምር ነው።
የምር አብርሽ
ሀሴት እዚህ ድረስ መተሽ በጣም ትናፍቂኛለሽ።
አብርሽ እስከ ማታ እጠብቅሃለሁ።
እና ውድ ቤተሰቦቻችን ሀሱ እንዲህ ብትሆን የማይፈረድባትም ትክክለኛ ስሜት የተሰማት፣ እኔም በሆን በሷ ቦታ እንደዚህ አይነት ስሜት እንደሚሰማኝ እርግጥ ነው። እናንተ ውድ ቤተሰቦቻችን ያው የመጨረሻውን ሳታዩ እንደማትፈርዱ ተስፋ አድርጋለሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በሚቀጥለው ያለውን ነገር በጠቅላላ እንደምናሳውቃችሁ ተስፋ አድርጋለሁ። ከሀሱም ጋር ያለንን ነገር ፈተን በሰላም እንመለሳለን። አንዳንድ ጊዜ እንደዚህ አይነት ነገሮች ያጋጥማሉ። ያው ስንኖር በህይወት እንደዚህ አይነት ፈተናዎች መኖራቸው አይቀርም። ነገር ግን ቅድም እንደነገርኳችሁ ላሳየኋችሁ ጸባይ፣ ላያችሁት ነገር በጠቅላላ እጅግ በጣም ከልቤ ከልቤ የመነጨ ይቅርታ ለእናንተ ማቅረብ እፈልጋለሁ። በጣም ወዳችኋለሁ።